ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። እንዴት ናችሁ ክቡራትና ክቡራን የቻናላችን ተከታታዮች? ውድ የቻናላችን ተከታታዮች፣ ዛሬ ይዘንላችሁ የቀረብነው የሀገራችን ዝነኞች ያለባቸውን የሱስ አይነት ነው። እንግዲህ እንደምታውቁት ዝነኞችን መቼም ሰው ናቸውና የተለያየ አይነት ሱስ ይኖርባቸዋል። ስለ ሱስ ስናወራ ብዙ አይነት ሱስ እንዳለ መዘንጋት የለብንም። እስኪ ዝነኞቻችን በምን በምን አይነት ሱስ እንደወደቁ እንይ። አንደኛ ጃሉድ። ጃሉድ እንግዲህ ታዋቂ ሙዚቀኛ ነው፣ ወይም ደግሞ አርቲስት አሊያም ደግሞ ዘመናዊ አዝማሪ ልንለው እንችላለን። ይህ ተወዳጅ አርቲስት በሐሺሽ ሱስ ተዘፍቆ ይገኛል። ፈጣሪ ከዚህ ሱስ እንዲወጣ ይርዳው። በሁለተኛ ደረጃ የምናገኘው ደግሞ ዘመናዊውን አዝማሪ ወይንም አርቲስት ቴዲ አፍሮ ነው። ይህ ሰው አንድ ታክሞ የማይድን ሱስ ይዞታል። ሱሱ የጀመረው ገና በሕፃንነቱ እንደሆነ መረጃዎች ይጠቁማሉ። ቴዲ አፍሮ በዚህ ሱስ ወይንም ልክፍት ምክንያት ብዙ ስቃይ ደርሶበታል፣ ለእስርም ተዳርጓል። ግን ሱሱ ከፍተኛ ስለሆነ ሊለቀው አልቻለም። ይህ ዝነኛ አርቲስት የያዘው የሱስ አይነት ኢትዮጵያዊነት ነው፣ ወይንም ደግሞ ሀገር የመውደድ ሱስ ልንለው እንችላለን። ለዛም ነው በዘፈኑም ሆነ በንግግሩ ስለ ኢትዮጵያ ተናግሮ የማይሰለቸው። የቴዲ አፍሮ ሱስ በእኛም ላይ እንዲጋባ ፈጣሪ ይርዳን። ልክ እንደ ቴዲ አፍሮ ሁሉ ሀገር የመውደድ ሱስ የያዛቸው ሌሎች ዝነኞችም አሉ። ከእነዚህም ውስጥ በግንባር ቀደምትነት የምናገኘው ክቡር የመከላከያ ሚኒስትርን አቶ ለማ መገርሳን ነው። እኚህ ሰው በገዛ አንደበታቸው ኢትዮጵያዊነት ሱስ ነው እንዳሉ እናስታውሳለን። ሌላው በኢትዮጵያዊነት ሱስ ከሚሰቃዩ ዝነኞች ዋነኛው ልንለው እንችላለን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ሳንጠቅስ ብናልፍ ፈጣሪም ራሱ ይቅር አይለንም። ይህ ሰው ትላንትም ዛሬም ኢትዮጵያ ኢትዮጵያ እንዳለ ነው። ምክንያቱም የያዘው ሱስ ጠንካራ ስለሆነ ነው። በኢትዮጵያዊነት ሱስ ተለክፈው የሚማቅቁ ዝነኞች አሁንም አላለቁም። ታማኝ በየነ፣ ፕሮፌሰር ፍቅሬ ቶሎሳ ወዘተ የመሳሰሉ ሰዎች ይገኙበታል። በሶስተኛ ደረጃ የምናገኘው ደግሞ አሁንም ዘመናዊውን አዝማሪ ወይንም አርቲስት ሃጫሉ ሁንዴሳን ነው። ይህ አርቲስት በተወዳጅ ኦሮምኛ ዘፈኖቹ ይታወቃል። ይህም ሰው ከሱስ ከመያዝ ሊያመልጥ አልቻለም። መቼስ ሰው አይደል? ሃጫሉ በያዘው ሱስ ምክንያት ወዳጅና ጠላት አፍርቷል። ለምን እግዚአብሔርም ተከታዮች አሉት፣ ሰይጣንም ተከታዮች አሉት ነው ነገሩ። ወንድማችን ሃጫሉ ሁንዴሳን እያሰቃየ ያለው የሱስ አይነት ዘረኝነት ይባላል። ወንድማችን ከዚህ ሱስ እንዲያገግም የእግዚአብሔር ፈቃድ ይሁን፣ በጸሎትም እናግዘው። ልክ እንዳጫሉ ሁሉ በዘረኝነት ሱስ ተጠምደው የሚማቀቁ ዝነኞች ነበሩ፣ አሁንም አሉ። ከነዚህም መካከል ፈጣሪ ነፍሱን ይማረውና የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ይገኝበታል። እንዳውም ብዙዎቹ እንደሚስማሙት ዘረኝነት የሚባለውን ሱስ ለመጀመሪያ ጊዜ ለሀገራችን ያስተዋወቀው አቶ መለስ ዜናዊ ነበር። ልክ አጼ ምኒልክ ባህር ዛፍ የሚባለውን ተክል ከአውስትራሊያ ወደ ኢትዮጵያ እንዳስገቡ ሁሉ መለስ ዜናዊም ዘረኝነትን ከሰይጣን ሀገር ወደ ኢትዮጵያ ሊያስገባ ችሏል። የሱ ጭፍረኞች ወይም ተከታዮች የሆኑት ታዋቂዎች ወይም ዝነኞች አሁንም አሉ። ዶክተር ደብረጽዮን ከነዚህ ውስጥ ይመደባል። ፈጣሪ ዘረኝነት የሚባለውን ሱስ ከሀገራችን ጠራርጎ ያስወጣልን። ሌላው ታዋቂ ባለሱሰኛ ደግሞ አትሌት ሻለቃ ገብረስላሴ ነው። የዚህ ሰው ሱስ ጫት፣ ሲጋራ፣ ሐሺሽ ወይንም አልኮል አይደለም። ይህን ዝነኛ የያዘው ሱስ አፍቅሮ ነዋይ ወይንም ገንዘብ ወዳድነት ልንለው እንችላለን። የኃይሌ ሱስ ትንሽ ሳይበረታበት የቀረ አይመስልም። ይህን ሰው ይህን ሰጠ ወይንም ያን ረዳ ሲባል ሰምተን አናውቅም። እንደውም ኃይሌን አንድ ጓደኛው ኃይሌ እኔም ልክ የአንተ ልጆች ጫማ አስጠርገው tip ይሰጣሉ፣ አንተ ለምንድን ነው tip የማትሰጠው ብሎ ሲጠይቀው እኔም ልክ እነሱ የሀብታም ልጆች ናቸው፣ እኔ ግን የድሃ ልጅ ነኝ እንዳለ ብዙዎቹ ያስታውሳሉ። ሌላው ደግሞ ኃይሌ ፎቅ ላይ ሆኖ 25 ሳንቲም ወይንም ስሙኒ ትወድቅበታለች። ወዲያውኑ ወደ ታች ሲሮጥ ይወርድና ጥበቃውን ማነክ አንተ ቶሎሳ፣ እኔ ምልክ እዚህ ጋር የወደቀ ሳንቲም አላየህም ብሎ ሲጠይቀው እኔ እንጃ ኃይሌ፣ ምናልባት ግን ሳስበው ከሳንቲሙ ቀድመህ ወርደህ ሊሆን ይችላል፣ ትንሽ እዚህ ጠብቀው ይወድቃል አለው ይባላል። እዚህ ላይ እንግዲህ ኃይሌ በእርግጥ ሰርቶ ለፍቶ ያገኘው ገንዘብ ነው። ግን ደግሞ ሰው ራቁቱን ይወለዳል፣ ራቁቱን ወደ መቃብር ይወርዳል ነውና ትንሽ ለተቸገሩ ሰዎች ቦጨቅ ቢያደርግ ለማለት ነው።
ወደ ሌላው ባለሱስ ወይንም ልክፍተኛ ተሻገርን። ስለ ሱስ ካወራን መቼም ብዙ ነው። ታዋቂውን ሙዚቀኛን አርቲስት ጥላሁን ገሰሰን ስታስቡ ምን አይነት ሱስ ትዝ አላችሁ? በሰማይ ነፍሱን ይማረውና መቼም ጉደኛ ዘፋኝ ነው። አይ ድምፅ፣ አይ ትንፋሽ፣ ሙዚቃዎቹን ስንወዳቸው እኮ አይጣል ነው። እንግዲህ ይህ ተወዳጅ አቀንቃኝም ከሱስ አላመለጠም። የሴት ሱስ። ጥላሁን የቅርብ ወዳጆቹ እንደሚናገሩት ከአንድ ሴት ጋር ከአንድ ወር በላይ ከቆየ ያመው ነበር። ውድ የቻናላችን ተከታታዮች፣ ሱስ መቼም ብዙ ያስወራል፣ አይነቱም ብዙ ነው። ጥሩ ሱስ አለ፣ መጥፎ ሱስ አለ። ፈጣሪ ጥሩ ሱሶችን ይጨምርልን፣ መጥፎ ሱሶችን ደግሞ ያስወግድልን እንላለን። ዝግጅቱን ያቀረብኩላችሁ ዮኒ ዚያብስኒያ ነበርኩ። ፈጣሪ ሀገራችንን ከክፉ ነገር ይጠብቅልን። በሌላ ርዕስ እስከምንገናኝ ደህና ሁኑልን። ቻው።